ለቻናላችን አዲስ የሆናችሁ subscribe ማድረጉን እንዳትዘነጉ። አንኳር ዜናዎቻችንን ለማስታወስ ያህል አቶ በረከት ስምዖን እና አቶ ታደሰ ካሳ በተከሰሱበት ወንጀል የጥፋተኝነት ውሳኔ ተላለፈ። አራት ሰዎች በደራሽ ውሃ ተወስደው ሕይወታቸው አለፈ። የታንዛኒያው ፕሬዝዳንት ማዳጋስካር አገኘሁት ያለችውን የኮሮና ቫይረስ መድኃኒት ወደ አገራቸው እንደሚያስመጡ ለሕዝባቸው ቃል ገቡ። ኮሮና ቫይረስን ከሌላ ወፍ ተቀብሎ ወደ ሰው ያስተላለፈው የዱር እንስሳ የቱ ነው? የሚሉትንና ሌሎች ዜናዎችን ይዘናል። መልካም ቆይታ ከኢትዮ ዜና ጋር። የታንዛኒያው ፕሬዝዳንት ማዳጋስካር አገኘሁት ያለችውን የኮሮና ቫይረስ መድኃኒት ወደ ሀገራቸው እንደሚያስመጡ ለሕዝባቸው ቃል ገቡ። የታንዛኒያ ፕሬዝዳንት ጆን ማጉፉሊ ለኮሮና ቫይረስ ፍቱን ነው ተብሎ በማዳጋስካር የተነገረለትን መድኃኒት ወደ ሀገራቸው እንደሚያመጡ ተናግረዋል። ከታንዛኒያ አስቀድማ ኮንጎ ብራዛቪል ይህንኑ መድኃኒት ከማዳጋስካር እንደምታስመጣ መናገሯ ይታወሳል። የዓለም ጤና ድርጅት ግን በማዳጋስካር የተሰራው መድኃኒት ዙሪያ ስለ ፈዋሽነቱ ማረጋገጫ አለመስጠቱን አስታውቋል። በ3 ሳምንታት ጊዜ ውስጥ ከ20 ባልበለጡ ሰዎች ላይ ብቻ ተሞክሮ መድኃኒቱ ፈዋሽ ነው ስትል ማዳጋስካር ይፋ አድርጋለች። በመጠጥ መልኩ የተዘጋጀው መድኃኒት ባሳለፍነው ቅዳሜ ሀገሪቱ ለኢኳቶሪያል ጊኒ ልካለች። በታንዛኒያ 480 ሰዎች በኮሮና ቫይረስ መያዛቸው ይፋ ሲደረግ ፕሬዚዳንት ጆን ማጉፉሊ ቁጥሩ የተጋነነ ነው በማለት በአገሪቱ የላቦራቶሪ ምርመራ ላይ ጥርጣሬ እንዳላቸው አወዛጋቢ አስተያየት ሰጥተዋል። የታንዛኒያ ፕሬዚዳንት የቫይረሱን ስርጭት ለመግታት አፋጣኝ እርምጃ አልወሰዱም በሚል ሲወቀሱ እንደነበርም ይታወሳል። የኮሮና ቫይረስ መከሰትን ተከትሎ የሀገራችን የተለያዩ አካላት ችግር ፈቺ አጋዥ ፈጠራዎችን እያስተዋወቁና ለማህበረሰቡ ተደራሽ እያደረጉ ይገኛሉ። ከነዚህም መካከል የአለታ ወንዶ ቴክኒክና ሙያ ኮሌጅ ይገኝበታል። በኮሌጁ በርካታ ስራዎች እየተሰሩ ሲሆን አፍ መሸፈኛ ማስክ፣ ከእጅ ንክኪ ነፃ የሆነ መታጠቢያ፣ ለሕክምና ባለሙያዎች የሚያገለግሉ አልባሳት ይገኙበታል ሲሉ የኮሌጁ ዲን ለኢትዮ ዜና ገልጸዋል። ይህን ጉዳይ በተመለከተ በቅርቡ አንድ መሰናዶ ወደ እናንተ እንደምናደርስ ከወዲሁ እናስታውቃለን። አራት ሰዎች በደራሽ ውሃ ተወስደው ሕይወታቸው አለፈ። ደቡብ ክልል በጎፋ ዞን ገዜ ጎፋ ወረዳ ትናንት በጣለው ከባድ ዝናብ አራት ሰዎች በደራሽ ውሃ ተወስደው ሕይወታቸው ማለፉን ፖሊስ አስታወቀ። የገዜ ጎፋ ወረዳ ፖሊስ ጽሕፈት ቤት የመረጃ ኢንተለጀንሲ ደጋፊ የስራ ሂደት አስተባባሪ ሳጅን አበባው አስናቀ ለኢዜአ እንደገለጹት አደጋ የተከሰተው በትናንትናው ዕለት በወረዳው አላ ጋልጻ በተባለ ቀበሌ ነው። በአካባቢው የጣለው ከባድ ዝናብ ተከትሎ ባልና ሚስትን ጨምሮ አራት ሰዎች በደራሽ ውሃ ተወስደው ሕይወታቸው ማለፉን ገልጸዋል። ሟቾቹ በአካባቢው ለቅሶ ለመድረስ ሚቶ የተሰኘውን ወንዝ በመሻገር ላይ እያሉ በደራሽ ውሃ እንደተወሰዱ ሳጅን አበባው ጠቁመዋል። በአደጋው ከሞቱት በተጨማሪ ሶስት ሰዎች ከባድ ጉዳት የደረሰባቸው ሲሆን በአሁኑ ሰዓት በሳውላ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ ተናግረዋል። በአሁኑ ሰዓት በተከታታይ እየጣለ ያለው ከባድ ዝናብ ተጨማሪ አደጋ ሊያስከትል ስለሚችል ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ ሳጅን አበባው አሳስበዋል። ኮሮና ቫይረስን ከሌሊት ወፍ ተቀብሎ ወደ ሰው ያስተላለፈው የዱር እንስሳ የቱ ነው? በቻይናዋ ውሃን ግዛት የተቀሰቀሰውና ወደ ተለያዩ የዓለም ሀገራት በመዛመት ላይ ያለው ኮቪድ-19 እንዴት ከእንስሳት ወደ ሰዎች እንደተላለፈ ለማወቅ ተመራማሪዎች ከባድ ጥናት ላይ ናቸው። በአሁኑ ወቅት ያለው መላምት በቻይና ጫካ ውስጥ ከተገኘ የሌሊት ወፍ እንጥብጣቢ ፈሳሽ በራሪ ነፍሳትን ወደሚመገቡ እንስሳት ተላልፎ በመጨረሻ ወደ ዱር እንስሳት ተዛምቷል የሚል ነው። ከዚያም በቫይረሱ የተያዘ እንስሳ ወደ ሰው እጅ ላይ ወደቀ። ቫይረሱ ከዚያ ሰው የዱር እንስሳት መሸጫ ገበያ ውስጥ ወደሚሰሩ ሰዎች ተላልፎ በመጨረሻ የዛሬው የዓለም አቀፍ የኮሮና ስርጭት ላይ ተደረሰ። በአሁኑ ወቅት ሳይንቲስቶች በዚህ መላምት ላይ እርግጠኛ ለመሆን ከፍተኛ ጥረት እያደረጉ ነው። በረከት ስምዖንና አቶ ታደሰ ካሳ በተከሰሱበት ወንጀል የጥፋተኝነት ውሳኔ ተላለፈባቸው።
በእነ አቶ በረከት ስምዖን የክስ መዝገብ የተከሰሱት አንደኛ ተከሳሽ አቶ በረከት ስምዖን፣ ሁለተኛ አቶ ታደሰ ካሳና ሶስተኛ አቶ ዳንኤል ግዛው በአቃቤ ሕግ በቀረቡባቸው አራት ክሶች የአማራ ክልል ጠቅላይ ፍርድ ቤት የጥፋተኝነት ውሳኔ ማስተላለፉ ተገለጸ። ተከሳሾች የቀረበባቸውን ክስ አልፈጸምንም በሚል ሲከራከሩ ቢቆዩም ፍርድ ቤቱ ዛሬ በዋለው ችሎት በሰውና የሰነድ ማስረጃዎችን መርምሮ የጥፋተኝነት ውሳኔ ማስተላለፉን የሀገር ውስጥ መገናኛ ብዙኃን ዘግበዋል። በዚህም መሰረት አቶ በረከት ስምዖንና አቶ ታደሰ ካሳ ጥፋተኛ ሲባሉ፣ ሶስተኛ ተከሳሽ አቶ ዳንኤል ግዛው ከቀረቡበት ክሶች ነፃ ናቸው ተብሏል። ፍርድ ቤቱ የቅጣት አስተያየት ለማዳመጥ ለሚያዝያ 28 ቀን 2012 ዓ.ም ቀጠሮ ሰጥቷል። የዕለቱ አንኳር ዜናዎቻችን እነዚህ ነበሩ። ስለተመለከታችሁን እናመሰግናለን። ዜናዎቹ ላይና አቀራረባችን ላይ ያላችሁን ገንቢ አስተያየት comment ላይ እንድታስቀምጡልን እንጠይቃለን። ሰላም ምሽት የሆንላችሁ ዘንድ ምኞታችን ነው። ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ። ኢትዮ ዜና። መልካም ቆይታ። መልካም።